ሰላም ጤና ይስጥልን፣ እንደምን ቆይታችኋል? የበትረ ሙሴ ቻናል ቤተሰቦች፣ ዛሬም በአዲስ መሰናዶ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ወደ ፕሮግራሙ ልውሰዳችሁ። የህይወት መጀመሪያ። የፍጥረት ሁሉ ባለቤት እግዚአብሔር ዓለም ሳይፈጠር እንደ ዛሬ ሁሉ ጥንትም አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይለያየው በአንድነት በሶስትነት ሲመሰገን ይኖር ነበር። ዓለም ሳይፈጠር ማን ያመሰግነው ነበር ቢባል በገዛ ባህሪው ይመሰገን ነበር። መላእክትን ለምስጋና ሳይፈጥር የአብ የወልድ የመንፈስ ቅዱስ ምስጋና አልተጓደለም የሚል ቃል ተጽፎ ይገኛል። ጌታችን ኢየሱስ ክርስቶስም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሏል። ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው አራቱን ባህርያተ ሥጋና አምስተኛ ባህርየ ነፍስን አዋህደው አዳምን የ30 ዓመት ጎልማሳ አድርገው በምድር መካከል በቀራንዮ ፈጠሩት። አዳም ብቻውን ይኖር ዘንድ አይገባውም፣ ረዳትን እንፍጠርለት በማለት በአዳም ላይ እንቅልፍ አመጡበት። ከዚህ በኋላም አዳም ፈጽሞ ሳይተኛ ፈጽሞም ሳይነቃ ከጎኑ አንድ አጥንትን ወስደው ያችንም ሥጋ አልብሶ የ15 ዓመት ቆንጆ አድርጎ ሔዋንን ፈጠረ። ሁሉ በቸርነቱ ተፈጠረ እንደተባለው አዳምና ሔዋን ከእግዚአብሔር የባህሪ ደግነት የተነሳ እርሱን ለማመስገን ክብሩን ለመውረስ ተፈጠሩ። አዳምና ሔዋን በቀጥታ በእግዚአብሔር እጅ ተፈጠሩ እንጂ መጸነስና መወለድ አላስፈለጋቸውም። ከነርሱም ሌላ ጽንስ ምክንያት ሳይኖረው በቀጥታ በእግዚአብሔር እጅ የተፈጠረ ሰው ወገን የለም። ሰው ሁሉ ለመገኘት መወለድ፣ ለመወለድም ደግሞ መጸነስ ይኖርበታል። የሰው ሁሉ ሕይወት የመጀመሪያ መንገድ ይህ ነውና። ስለሆነም የአዳም ዘር ሁሉ የተገኘው ወንድና ሴት ወይም ባልና ሚስት በፈጸሙት ሩካቤ አማካኝነት ተጸንሶ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የአዳም ዘር ሆኖ ሳለ በግብረ መንፈስ ቅዱስ እንበለ ዘርእ እንበለ ሩካቤ በሕቱም ድንግልና ተወልዷል። እግዚአብሔር የሰው ልጆች ዘር በመውለድና በመዋለድ እንዲበዛ በአዳምና በሔዋን የጋብቻ መሠረትን ጣለ። በሩካቤም አማካኝነት መብዛት የእርሱ ፍቃድ መሆኑን ለመግለጽ ብዙ ተባዙ በማለት ባረካቸው። ተባዙ የሚለው ቃል ለመብዛት ሲሉ ሰዎች እርስ በርሳቸው የሚያከናውኑ ተግባር እንዳለ ያስረዳል። እርሱም ሩካቤ ሥጋ ነው። የሰው ልጆች የሚፈጽሙትን ሕጋዊ ሩካቤ እግዚአብሔር የማይቀበለው ሆኖ እርሱ የሚፈልገው መብዛታቸውን ብቻ ቢሆን ኖሮ ብዙ ካለ እሳቱም እንጨቱም ድንጋዩም ስለሚበዛ ነው። ሙሉ ሰው ወደ መሆን ማደግ። ቀደም ሲል እንደተገለጸው ብዙ ተባዙ በሚለው አምላካዊ ቃል መሰረት ባልና ሚስት ወይም ወንድና ሴት ሩካቤ በፈጸሙ ጊዜ ከሴት ደም ከወንድ ደግሞ ዘር ይከፈልና ከሴቲቱ ማህፀን ውህደት ያደርጋሉ። በዚህ ጊዜ አዲስ ሕይወት ይጀምራል፣ ጽንስ ይፈጠራል። ይህ ጽንስ ነፍስ ያለችው ነው እንጂ የዘርና የደም ውህደት ብቻ አይደለም። በቅድስት ቤተ ክርስቲያን መንፈሳዊ አስተምህሮ መሰረት ሰው ሲፈጠር ስጋውም ነፍሱም በአንድ ጊዜ ይገኛሉ እንጂ አይቀዳደሙም። በጽንስ ጊዜ ዘርና ደም ከአባትና ከእናት ሲከፈሉ ነፍስ ሳትቀድም እርሷም ሳትቀድም አብራ ትከፈላለች። የነፍስም የስጋም መገኛዎች ወላጆች ናቸውና። እንጨትን ሲሰብቁት ድንጋይን ሲያጋጩት ከእንጨት ከድንጋይ የተለየ ባህሪ ያለው እሳት እንደሚገኝ ባልና ሚስትም ሩካቤ ባደረጉ ጊዜ ዘርና ደም ተዋህደው ጽንስ ሲፈጠር በዚያው ጊዜ እንደ እሳቱ ምሳሌ ባህሪዋ ከዘርና ከደም ልዩ የሆነች ነፍስ ትገኛለች። ቅቤ አስቀድሞ በወተት ውስጥ በመኖሩ ወተት ለመርጋት ይችላል። ቅቤ ባይኖር ኖሮ ግን ለመርጋት ባልቻለም ነበረ። እንደዚሁም ጽንስ በሚፈጠርበት ጊዜ በዘርና በደም አማካይነት ነፍስ ከእናትና ከአባት ተካፍላ ከጽንስ ጋር ተዋህዳ ባትኖር ኖሮ ጽንሱ በገበታ እንደተቀበሉት ደም ከመርጋት አልፎ እየደረቀ በሄደ ነበር እንጂ ሕያው ፍጡር ወደ መሆን መራመድ ባልቻለም ነበረ። የትዕግስት አባት ኢዮብ የወተት መርጋት ለጽንስ አጀማመር በምሳሌ መጥቀስ እንደሚችል እንደ ወተት አለብኸኝ፣ እንደ እርጎም አረጋኸኝ፣ ቁርበትና ሥጋ አለበስከኝ፣ በአጥንትና በጅማትም አጠነከርከኝ፣ ሕይወትና ቸርነት አደረህልኝ በማለት ተናግሯል። በዚህ መሰረት የእህት ጽንስ በመሆን የተገኘው ሕያው ፍጡር ቀስ በቀስ ሥጋ፣ አጥንት፣ ጅማት፣ ጠጉር፣ ጥፍር ወዘተ ወደ መሆን ሲራመድ ነፍስም በበኩሏ ስጋዊ አካል ወይም ገላ መሆን የጀመረውን ጽንስ በማንቀሳቀስ የሕይወትነት ስራዋን ትጀምራለች። ይህ የሕይወት ጉዞ የሚከናወነው በጽንሱ ኃይል ወይም በወላጆቹ ሀሳብና ፍቃድ አይደለም። ነቢዩ ዳዊት እርሱ ሰራን እንጂ እኛ አይደለንም ብሎ እንደተናገረው ጽንስ የሚፈጠረው በእግዚአብሔር ፍቃድና ኃይል ነው። ወላጆች ልጆቻቸውን ምን አይነት ሰው መምሰል እንዳለባቸው የሚወስን ንድፍ አውጥተው አይወልዷቸውም። ሆኖም ለአዲስ ሕይወት መጀመር ምክንያት መሆናቸው አይካድም። አሁንም ስለዚህ ጉዳይ ቅዱስ ዳዊት እናትና አባቴ ትተውኛልና እግዚአብሔር ግን ተቀበለኝ በማለት ተናግሯል። ከዚህም ትርጓሜ ወላጆች ለጽንስ መገኘት ምክንያት ሲሆኑ እግዚአብሔር ግን የጽንስ ባለቤትና ተጠሪ መሆኑን መረዳት ይቻላል። ጽንስ አምላክ አለው። አምላኩም ተስፋውም እግዚአብሔር ነው። ብዙዎች ግን ይህን የተገነዘቡ አይመስልም። ከእነርሱም በላይ ለጽንስ ተጠሪ ያለ አይመስላቸውም። ለዚህም ምስክሩ ጽንስን እንደ ቆሻሻ ውሃ የትም በየቦታው ማፍሰሳቸውና ውርጃን ያለ ሀሳብ ከመፈጸማቸውም በላይ በሀገራችን በኢትዮጵያ በሕግ ጸድቆ በአዋጅ እንዲፈቀድ ለማድረግ ሲሯሯጡ መመልከታችን ነው። ቅዱስ ዳዊት ነቢይ ነውና ያለፈውና የሚመጣውን የሚያውቅበት ጸጋ እግዚአብሔር ለግሶታል። በዚህም ጸጋው እርሱ ራሱ ጽንስ በነበረበትና ምንም በማያውቅበት ዘመን ስለነበረው የእግዚአብሔር ጥበቃ ሲናገር እንዲህ ብሏል። ከማኅፀን ጀምሮ በአንተ ላይ ተጣልሁ፣ ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ከዚህም ጥቅስ እግዚአብሔር አምላክ ጽንስ እንደሆነና ሂደቱንም በሙሉ ከወላጆችና ከሕክምና ባለሙያዎች በላይ እንደሚከታተል መረዳት ይቻላል። ከላይ የተጠቀሰውን የሕይወት አጀማመር ጨምሮ ከጽንስ እስከ ውልደትና እርጅና ድረስ ያለው የሰው ልጅ የሕይወት ጉዞ በእግዚአብሔር ጠባቂነት ኃይል እንደሚከናወን ለማስረዳት ከሊቃውንት ቤተ ክርስቲያን አንዱ የሆነው ቅዱስ አትናቴዎስ የሚከተለውን ጽፏል። ሕፃንን ከወንድ ወገብ አብራክ ከፍለህ ወደ ሴት ማኅፀን የምትልከው ሆይ ብሏል። በዚህ ጽሑፍ ሊቁ ሕፃን ያለው ዘርአ ብእሲን ወይም የወንድ ዘርን ነው። ምክንያቱም ሕፃን ለመሆን የሚያበቃው የወንድ ዘር ስለሆነ በወደፊት ማንነቱ ሕፃን በማለት ጠራው። ከዚህም ገጸ ንባብ የጽንስ መፈጠር የእግዚአብሔር ፍቃድ መሆኑና ወንድና ሴት ሩካቤ ቢያደርጉም ያለ እግዚአብሔር አጋዥነት ጽንስ የመፍጠር ችሎታ እንደሌላቸው እንረዳለን። ሕገወጥ ሰዎች እንኳን በዝሙት ቢጸንሱ እነርሱም ስለ ዝሙታቸው ይጠየቃሉ እንጂ ጽንሱ የተገኘው በእግዚአብሔር ፍቃድ መሆኑ መጠርጠር የለበትም። ቅዱስ አትናቴዎስ ስለ ጽንሱ በመቀጠል በሰፋድር የምትጠቀልለው ውሃ ሲሆን በባህሪ ጥበብህ የምታረጋው አንተ ነህ፣ የሕይወት መንፈስም እፍ ትልበታለህ በማለት ከተናገረ በኋላ በተጨማሪም በሆነው ሁሉ በ40 ቀን ታድለዋለህ፣ ባለጸጋ ለመሆን ለመደህየትም ቢሆን ለመጽደቅም ለመኮነንም ቢሆን ይላል። ይህ ማለት ግን እግዚአብሔር በ40ኛው ቀን አንተ ባለጸጋ ሁን፣ አንተ ደግሞ ድሃ ሁን፣ አንተ ጻድቅ፣ አንተ ደግሞ ተኮነን የሚል ሆኖ አይደለም። የዚህ ሀተታው እንደሚከተለው ነው። ጽንስ እንደ ውሃ ሆኖ ሳይታወቅ ለቀናት ይሰነብታል። በኋላም ጭራ ከምትመስል እይታ በመነሳት እያደረ ይመጣና በ40ኛው ቀን ተስዕሎተ መልክ ይሟሉለታል። በእነዚህ ህዋሳት ቢጥርባቸው ባለጸጋ የሚሆንባቸው፣ ቢታክት ድሃ የሚሆንባቸውና በጎ ቢሰራ የሚጸድቅባቸው፣ ክፉ ቢሰራ ደግሞ የሚኮነንባቸው በመሆናቸው እንዲህ በማለት ተናገረ። ጽንስ በ9 ወራት ውስጥ ብቻ አስገራሚና የተወሳሰበ አደረጃጀት ያለው ሙሉ በሙሉ የዳበረና በቂ አካል ያለው ሕፃን ይሆናል። ከዚህ በኋላ ከውስጥ የሚገፋ ከውጭ የሚስብ ሳይኖር በእግዚአብሔር ጥበብ ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊው ዓለም ይመጣል። በዚህ ጊዜ ሕፃን ተወለደ ይባላል። ሕፃን እንዲወለድ የሚያደርገው እግዚአብሔር ነው። ቅዱስ ዳዊት አንተ ግን ከሆድ አውጥተኸኛል በማለት ተናግሯል። ይህን ይዞ ቅዱስ አትናቴዎስ ዳግመኛም ከማኅፀን ታወጣለህ ብሏል። በተጨማሪም ዓይኑን ትገልጠዋለህ፣ ጉሮሮንም ከፍተህ ታጮኸዋለህ፣ እጁንና እግሩን ታንቀሳቅሰዋለህ የእናቱን ጡት ያውቅ ዘንድ። የዚህን አንቀጽ ሐተታ የቅዳሴ አትናቴዎስ ትርጓሜ ሕፃን በተወለደ ጊዜ ዓይኑን ይገልጣል፣ ጉሮሮ ይከፈታል። የእግዚአብሔርን መልአክ የሚቀበርበትን መቃብር ከፍቶ በሕሊና ያሳየዋል። እንዲሁም ከሚቀበርበት ምድር አፈር አምጥቶ ያቀምሰዋል። የዚህን ጊዜ ምርር ብሎ ያለቅሳል። ሲያለቅስ እንባ የለውም፣ እንባው የሚፈሰው በሚሞትበት ጊዜ ነው በማለት አስቀምጦታል።
የሰው ልጅ ስለ አፈጣጠሩ በመረመረ ጊዜ የእግዚአብሔርን ውለታ ይረዳል። በኑሮውም ማማረርን ትቶ ወደ ማመስገን ይመለሳል። ቅዱስ ዳዊት ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራሁ ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ባንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖሩ በመጽሐፍህ ተጻፉ በማለት የተናገረው አፈጣጠሩን በመንፈስ ቅዱስ መነጽርነት መመርመር ስለቻለ ነበረ። ካለመወለድ መወለድ ይሻላል። ምክንያቱም መወለድ በሚወደድ ፈጣሪ ልቡና በፍጡርነት አንድ ተብሎ መቆጠር ከመሆኑም ባሻገር ለዘላለም ሕይወት መታጨት ነውና። ነገር ግን ተወልዶ በክፉ ስራ ምክንያት ከመኮነን ጥንቱንም አለመፈጠር ይሻላል። መድኃኒታችን ኢየሱስ ክርስቶስ ስለ ይሁዳ ሲናገር ያ ሰው ባልተወለደ ይሻለው ነበር ያለው ስለዚህ ነው። የጽንስ እድገት ፈጣን ነው። ነገር ግን ከተወለደ በኋላ አስተዳደጉ እንደ ጽንሰቱ ወራት ፈጣን አይሆንም። ሰው ሁሉ እያደገ ሄዶ ሙሉ ሰው የሚባለው በአዳም ልክ ሲሆን ነው። አቅመ አዳም እንደሚባለው ማለት ነው። ይኸውም 30 ዘመን ነው። አዳም በተፈጠረ ጊዜ የ30 ዓመት ጎልማሳ ነበርና። ዓመት የሞላው ጠቦት ወርድ እንጂ ቁመት እንደማይጨምር 30 ዓመት የሞላው ጎልማሳም እንዲሁ ቢወፍር ቢከሳ እንጂ ቁመት አይጨምርም። ሐዋርያው ቅዱስ ጳውሎስ እንደ ጎልማሳ እንጂ በአእምሮ እንደ ሕፃናት እንዳንሆን ይመክርና ማደግ እንደሚያስፈልገን ይናገራል። እድገታችንም እስከ የት እንደሆነ ልኩን ሲናገር ሙሉ ሰውም እስከ መሆን ይለናል። ሙሉ ሰው የሚባለው ንዋያት የተሟሉለት ማለትም ሕዋሳት የተደራጅተውለት እንደ ልቡ ማሰብ፣ መንቀሳቀስና መናገር የሚችል ሰው ነው። ሙሉ ሰው ኃላፊነት መውሰድ ይችላል። ሙሉ ሰው ስለ ራሱ መግለጽ ይቻለዋል። መልስ ለመስጠት ብቁ በመሆኑም እርሱን በሚመለከት ጉዳይ ሁሉ ይጠየቃል። በመጽሐፍ ቅዱስ ዓይኑ በፈጣሪ ተአምር ስለዳነለትና ለአቅመ አዳም ስለደረሰ ልጃቸው ወላጆቹ ማብራሪያ ሲሰጡ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራልና ራሱን ጠይቁት ብለዋል። ወጣት ወላጆች ንግግር ሙሉ ሰው የሚባለው ስለ ራሱ መናገር የሚችል፣ አስቦ የሚሰራና ሲጠየቅ የሚመልስ መሆኑን መረዳት ይቻላል። በአጠቃላይ ሙሉ ሰው የሚባሉት ለአቅመ ሔዋንና ለአቅመ አዳም የደረሱ ወንዶችና ሴቶች ናቸው።
እንዘ ንብል ኢንትሐጐል፣ እንዘ ንብል ኢንትሐጐል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል።
ክቡራን ተመልካቾቻችን የዛሬን በዚህ ጨርሰናል። በቀጣይ እስከምንገናኝ ቸር ያቆየን።